ጉዝዬ እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ? ባልዬን እንዴት ዋልክልኝ? አምሮኛል ጉንጬን ሳምል።
እሟሟ በሚለው ነው እንግዲህ ዛሬ ከች ያልኩላችሁ የኔ ውዶች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። እንግዲህ photoshoot ኦቹን ይዤላችሁ መጥቻለሁኝ። እያወራን እየተነጋገርን photoshoot ኦቹን አብረን እናያለን። አብራችሁን ቆዩ የኔ ውድ ቤተሰቦች። እውነት ለመናገር እናንተን ለማመስገን ቃላት ሁሉ ነው የሚያጥረኝ። የኔ ደስታ ልክ እንደ ራሳችሁ ደስታ አድርጋችሁ ለተመኛችሁልኝ መልካም ምኞት ሁሉ በጣም ነው የማመሰግነው እግዚአብሔርን። እኔ እንጃ እኔ አላቅም የእውነት በቃ comment ኦች ሳነብ እንባ ያንቀኛል። ታውቃላችሁ፣ ክርስቶስን ነው የምላችሁ። ማለት ለሰው ልጅ ለሰው የሰው ልጅ ይህን ያህል ሲደሰት ማየት የእውነት መታደል ነው እና እጅግ በጣም ነው የማመሰግናቸው ውዶች ሁላችሁንም ማለት ነው። ማርያምን ማለት ይሄ ነገር ያው ሁላችሁም የምትመኙልኝ ነገር ነው አውቀዋለሁኝ። በጣም ብዙ ጊዜ የምትጠይቁኝ የምትናገሩኝ በቃ ናቲ እህት ያስፈልገዋል፣ ናቲ ወንድም ያስፈልገዋል፣ እሺ ለምንድን ነው ልጅ የማታረጊው ብላችሁ በጣም ብዙ ጊዜ ትናገሩኝ ነበረ። Comment አልፎ ደውላችሁ የምትናገሩኝ እህቶች ነበራችሁ እና የብዙዎቻችሁ ምኞት ነበር፣ የእኔም ምኞት ነበር፣ የቤተሰቦችም የሁላችንም ምኞትና ፍላጎት ነበር እና እግዚአብሔር ደግሞ ይህንን አይቶ ስላሳካልን ስላደረግልን መልካም ነገር ሁሉ አመሰግነዋለሁ ፈጣሪን በመጀመሪያ ማለት ነው። በመቀጠል እናንተ ውድ ቤተሰቦች በእኛ ደስታ በእኔ ደስታ እናንተ ይህን ያህል ስትደሰቱ ስላየው በራሱ እኔ ትልቅ ነገር ነው እና የእውነት የእውነት ከልቤ ነው የማመሰግናችሁ። በእርግጥ እርግዝናዬን ደብቄው ይሄን ያህል ጊዜ መቆየቴ ያስከፋችሁ ቤተሰቦቼ አላችሁ፣ የተከፋችሁብኝ የተቀየማችሁ ቤተሰቦቼ አላችሁ። ያን ያህልም ደግሞ ቲጂዬ በቃ ሴት ልጅ እንደዚህ ሸፈንፈን ደበቅበቅ አድርጋ ስትናገር ነው የሚያምርባት፣ በቃ ደበቅበቅ ስታደርግ ነው የሚያምርባት እና ጎበዝ ቲጂዬ እንደ አንዳንድ ሴቶች በ2 ወሮች በ3 ወሮች ይህን ሳትይ እዚህ ደርሰሽ ስላሳየሽን እናመሰግናለን ያሉኝም እህቶች አሉ አላችሁ ቤተሰቦቼ ማለት ነው። እንግዲህ የተከፋችሁብኝ የተቀየማችሁኝ እህቶቼ ቤተሰቦቼ እኔ እናንተን ለማስቀየም ፈልጌ አይደለም፣ በጣም ይቅርታ። እኔ ለእናንተም ከማሰብ ነው እንጂ ከክፋት አስቤው አይደለም። በምንም አይነት በእኔ እይታ ውስጥ ወይንም በእኔ አመለካከት ውስጥ ማርያምን እናንተን ያስከፋል ብዬ ያሰብኩበት ነገር አይደለም በጭራሽ ማለት ነው። ብዙ ጊዜ በእርግጥ ያው ከአንገት በላይም ቪዲዮ ስለምቀርጽ ከወገብ በላይም ቪዲዮ ስለምቀርጽ የገባቸው እህቶች ያወቁ እህቶች ነበሩ። ያው ሴት ልጅ ስታረግዝ በሆዷ ብቻ ሳይሆን ፊቷ ራሱ ያስታውቃል። የፊቴ መለወጥ በራሱ ያስታውቅ ነበረ። Comment ላይ ብዙ ጊዜ የሚጽፉልኝ ነበረ። ምንድነው አንቺ እንዴ ዲቃላ ነው እንዳያረገዝሽው ከባልሽ እኮ ነው፣ ለምንድነው የማታሳዪው? የሆነ እልህ አስይዘውኝም እንድናገር ሊያደርጉኝ የሞከሩ ሰዎችም ነበሩ፣ እውነት ለመናገር በየመሃሉ ማለት ነው። እኔ ግን እስከዚህ ሰዓት ድረስ የቆየሁት እውነት ለመናገር አንዳንድ ሰዎች በክፋት የወሰዳችሁት ወይ ደግሞ እንደ ድብቅ አድርጋችሁኝ ለወሰዳችሁብኝ እህቶቼ ወይንም ቤተሰቦቼ እውነት ለመናገር ድብቅ አይነት የምባል ልጅ ሆኜም አይደለም። ግን እኔ ይህንን ነገር የደበቅኩበት እዚህ ድረስ እስኪደርስ ድረስ እናንተ ያላሳወቅኩበት ምክንያቴ ብዙዎቻችሁ የኔን case ታውቃላችሁ፣ አስም ያመኛል እና አይደለም እናንተ ዩቲዩብ ላይ ያላችሁ ቤተሰቦች ይህንን ነገር አሳውቂ ላስጨንቃችሁ ይቅርና በአቅራቢያ የምላቸው ሰዎች እንኳን ለተወሰኑ ጊዜያቶች ደብቄያቸው ነበረ። በቅርብ እንኳን የምላቸው ጓደኞች የምላቸው እንኳን ደብቄያቸው ነበረ። ምክንያቱም እንዳልኳቸው እኔ አስም ስለሚያመኝ አስም የሚያመው ሰው ከእርግዝናው ጋር ሊከብደው ይችላል የሚል ነገርም ነበረ። ገባችሁ? የሚያስፈራ ማለት ሁሉን ነገር እግዚአብሔር ነው የሚያደርገው። ነገር ግን እንደ ሰው የምትፈሩት ነገር አለ። የምትፈሩት ምንድን ነው? የሆነ በቃ ችግሮች ቢፈጠሩ እዛ ጋር ሰዎችን እናንተም ተጨንቃችሁ ሌሎች ሰዎችን ማስጨነቅ ነው። ገባችሁ? ስለዚህ ነገሩ በደንብ እርግጠኛ እስከሆንበት ድረስ በደንብ እስኪሄድ ድረስ መደበቅ ነበረብኝ። እውነት ለመናገር እኔ እግዚአብሔር ነው የምላችሁ። እዚህ ጋር ቪዲዮ ላይ የምታያቸው ጓደኞቼ አሉና በጣም የሚገርማችሁ እኔ እርጉዝ መሆኔን እነሱ ህልም አይተው ያውቃሉ። እውነት ነው የምነግራችሁ። እኔ እግዚአብሔር ምስክሬ ነው የምላችሁ። ሳልነግራቸው 3 ወር እስኪሆነኝ ድረስ እኔ ለእነሱ አልተናገርኩም እና ግን ህልም አይተው እነሱ ያውቃሉ እኔ እርጉዝ መሆኔን። ክርስቶስን እኔ ክርስቶስን እግዚአብሔርን ነው የምላችሁ። ሱዬም የሙስሊም ጓደኛዬ እሷም ህልም አይታ እኔ ማርገዜን አውቃለች።
ብሌኔም ህልም አይታ ማርገዜን አውቃለች፣ በእናቶች አስፈትተው ማለት ነው። በቃ 3 ወር ካለፈኝ በኋላ ነው ለእነሱ ራሱ የነገርኳቸው ማለት ነው። እንዳልኳችሁ ከህመሜ አንጻር ፍራቻ ስለነበረ ማለት ነው። ነገር ግን እኔ እመቤቴን አንድ ነገር ጠይቂያት ነበር። እኔ እርጉዝ በሆንኩ ሰዓት፣ እርጉዝ መሆኔን ባወቅኩ ሰዓት ቪዲዮ search አድርጌ ያየሁኝ እና ቪዲዮ search አድርጌ ሳይ እኔ ግን እምባ ያንቀኛል ታውቃላችሁ፣ ማርያም ስለዛ ጊዜ ሳወራ። እና አንዳንድ እናቶች እርግዝና ሲፈጠር ይድናሉ፣ ደህና ይሆናል፣ ይሻላቸዋል። አንዳንድ እናቶች ደግሞ ያማቸዋል ይላል። እና ልክ አንዳንድ እናቶች ይድናሉ የሚለው ጋር ሲደርስ ማርያምን ነው የምላችሁ ቪዲዮውን stop አደረኩትና እመብርሃን አልኳት። ቤት ውስጥ ታውቁታላችሁ፣ ሳውዲ ላይ ያለውን የመብርሃን፣ እኔ ከሚድኑት መሀል ላይ ነው ያልኳት። እግዚአብሔር ነው የምላችሁ። ግን እመቤት ያድርጋልኝ ያለች እግዚአብሔር የተመሰገነ ይሁን። እና ከነበረኝ ጭንቀት አንጻር ከነበረብኝ ፍራቻ አንጻር እንጂ ከክፋት አንጻር አይደለም የደበቅኳችሁ ለእናንተ ማለት ነው። ማለት የሆነ ደብቂያችሁ አለ አይደለ የሆነ ሌላ ነገር የተሰማችሁ ሰዎችን ነው ይህንን record እያደረግኩላችሁ ያለሁት እንድትረዱኝ ነው። እና ድብቅ ሆኜ አይደለም፣ ካለው ነገር አንጻር ሰውን ላለማስጨነቅ ነው። እኔ አሁን እሺ በደንብ በቃ ሆዴ ከገፋ በኋላ ምናምን 7 ወር 8 ወር ስገባ መናገር ነበረብኝ አይደለ? እናንተ ግን ወራቶቹ አይሄዱም። በእርግዝና ሰዓት ላይ ይረዝምባቸዋል ታውቃላችሁ። እኔም አውቀዋለሁ የሆነች እህት አርግዛ እስክትወልድ ድረስ ሚዲያ ላይ ከመጀመሪያ ወራቶች ከ2 ወር ከ3 ወር ጀምረን ወራት እናይና ከዛ ይቆይብናል እና በቃ ምን ሆና ይሆን ምናምን ብለን እናስባለን። እኔም ስለማስብ ነው እንደዚህ ዩቲዩበሮች ሚዲያ ላይ የማውቃቸው በየቲክቶኩ ምናምን አስባለሁ አያለሁ እና እጨነቃለሁ። እና እኔም ተጨንቄ እናንተንም አስጨንቄ ከሚሆን ልክ በእንደዚህ ሰዓት ላይ surprise ባደርጋችሁ የተሻለ ይሆናል ብዬ ከማሰብ እንጂ በክፋት አይደለም የኔ ውዶች ማለት ነው። እና እንግዲህ እጅግ በጣም የሚያማምሩ ፎቶዎች ነው ጓደኞቼ ሲያስነሱኝ የነበረው። እና ጓደኞቼ ሁሌም በደስታዬም በሀዘኔም በጭንቀቴም በሁሉ ነገሬ አብራችሁኝ ስላላችሁ እጅግ በጣም ነው የማመሰግናችሁ። እውነት ለመናገር ሱዬ ነች ምስሉማ ጓደኛዬ እዚህ ላይ የምታዩት ልችኛዋ ብሌኔ ነች። ሱዬ ደግሞ አለች እዚህ ላይ እንግዲህ አንድ ነች ሂጃብ ያደረገችው። ሱዬ ማለት ከ12 ዓመት በላይ ጓደኛዬ ነች። ሳገባ ሚዜ ነች፣ ስታገባ ሚዜዋ ነኝ። እግዚአብሔር ይመስገን እንደ እህት እንደ ጓደኛ የሚንከባከቡኝ፣ የሚያግዙኝ፣ የሚረዱኝ፣ በጣም ብዙ ጊዜ አብረው የሚሆኑ፣ በብዙ በችግሮች ጊዜም አብረውኝ የሚሆኑ ጓደኞች ስላሉኝ እድለኛ ነኝ። ከጓደኛም በላይ እህቶች ማለት ነው። ብሌኔንም ያው ከ2 ዓመት ወደ ሶስተኛ ዓመት እየሄድን ነው ጓደኝነታችን። መሲም አለች። መሲም እንግዲህ ከ2 ዓመት በላይ አስቆጥረናል በጓደኝነት። እና እጅግ በጣም ነው የማመሰግናችሁ። የእውነት ለመናገር መታደል ነው እንደዚህ አይነት ሰዎች በህይወታችሁ ሲኖሩ ማለት ነው። በቃ ምስጋና ነው። ሌላ ምንም ማድረግ የምትችሉት ነገር የለም አይደለም። አሉ በእርግጥ እኮ ጓደኛ ሲባል normal እንደዚህ ጓደኞች ይኖራል። ግን የልብ ጓደኛ ደግሞ የሚባሉት እንደዚህ አይነት ጓደኞች ናቸው እና በእንደዚህ አይነት ሰዓት የሚገኙላችሁ ናቸው። ብቻ ብዙ እና የኔ ውዶች ብቻ አልፏል ሁሉም ነገር፣ ጭንቀቱ፣ መከራው፣ ሁሉም ነገር አልፎ ዛሬ ላይ እዚህ ደርሻለሁ እና እናንተንም ላለማስጨነቅ ካለኝ case አንጻር እንጂ ሌላ ነገር አይደለም። ደስታዬ ስላስደሰታችሁ ስለተደሰታችሁ የእውነት በጣም ደስ ብሎኛል። አመሰግናችኋለሁ። እንግዲህ በመቀጠል ደግሞ እዚች ጋር የምታዩት የእናቴ ልጅ እህቴ የኔ ትንሿ የትንሽ ትልቋ፣ መቼም እሷን አመስግኛት አልጨርስም። ስለሷ ሁሉ ነገር ታውቃላችሁ እና ሁሌም ከጎኔ ነች፣ ሁሌም አብራኝ ነች እና የእናቴ ልጅ እንዴት ነው ግን እውነት ማለት አመስግናችሁ ይበቃል አይበቃም እኮ ግን አላውቅም። የማየ ደግሞ ይለያል። ሁሉን ነገር እናንተም በሚዲያ ያለውን ነገር ስለምታውቁት ማለት ነው። እንደ ታናሽ እህት ሳይሆን እንደ ታላቅ እህት አስተሳሰቧም ሁሉ ነገሯ ይለያል። እንደ እናትም ብቻ ለእኔ በጣም ብዙ ነገሬ ነች እና እግዚአብሔር አምላክ ደግሞ በእንደዚህ አይነት ደግሞ እናት ልጅ እህት ደግሞ ስለባረከኝ አመሰግነዋለሁ። ዛሬ የምስጋና ቀን ነው። እግዚአብሔር ነው የምላችሁ። ብቻ ውስጥ የሚሰማኝ ስሜት ከባድ ነው እና የእኔ ፍቅሮች ሱዬ ማለት ያውቺ ነች። እኔ እስካሁን ድረስ እውነት ፎቶዎችን እያየሁ አይደለም ሳወራችሁ የነበረው ከልቤ ያለውን ነገር ነው እና አሁን ነው ፎቶዎች ወደ ማየት ራሱ የሄድኩት። እግዚአብሔር እዚህ ጋር ከመስዬ ጋር ነው። ቀጠልና ደግሞ ይኸው አንድ ላይ ሱዬ፣ መሲ፣ ማዬ፣ ልጄ በነገራችን ላይ ናትዬ እጅግ በጣም ከምትጠብቁት ከምታስቡት በላይ በጣም ደስተኛ ነው እና ብቻ እግዚአብሔር ይህንን ዓመት ለእኛ ትልቅ ነገር ያደረገበት ዓመት ነው እና አንዳንድ ሴቶችም አላችሁ በእርግዝና ብርቅ ነው እንዴ ደብቀሽ እንደዚህ ብለሽ፣ የእውነት ብርቅ ሆኖ አይደለም።
ብቻ ለእኛ ከባድ ነበር። ይሆናል ብለን ያልጠበቅነው ሆነልን። ካሰብነው በላይ ደግሞ መልካም ሆነ ነገሩ ሁሉ በቃ ጥሩ ሆኖልናል። ምናልባት ካያችሁ ከሳኡዲ ስመጣ ቤተሰብ ሲቀበለኝ በጣም የሆነ ተጋኖባችሁ ነበር አይደለ እንዴ? ምንድን ነው 9 ወር ቆይተሽ ይሄን ያህል ያላችሁ ልጆች ነበራችሁ። በሰዓቱ ምንም አይነት ምላሽ አልሰጠሁኝም። ነገር ግን ቤተሰብ እኔ በጣም በታመምኩበት ሰዓት በጣም ብዙ አይነቶች መድኃኒት ወስጄ ነበር እና እኔ ሆድ ውስጥ ልጅ ይቀመጣል ብሎ አልገመተም። ያልጠበቀው ነገር ነው የሆነው እና ከዛ ደስታቸው አንጻር ነው በቃ የባለቤት እናት እናቴ ኤርፖርት ላይም ሲቀበሉን ግርግሩ ምናምን የበዛው እንደውም ከዛ በላይ ነበር የሚሆነው። እህቶቼ ታላላቅ እህቶቼ መምጣት ያልቻሉበት የራሳቸው ችግሮች ስለነበሩ ነው እና ቤተሰባችን ውስጥ ትልቅ ደስታ ስለነበረ ነው ያን ያህል የተካበደው። እንዴ ምንድን ነው ይሄን ያህል 9 ወር ቆይተሽ እንደዚህ ማካበድ ምናምን ላላችሁኝ ሰዎች ይሄ ነው ትልቁ ደስታ ስለነበረ ነው። ትልቁ ሚስጥራችን የኔ እርግዝና ስለነበረ ነው እና ለዛ ነው የኔ ፍቅሮች ፎቶዎች እንደተመለከታችኋቸው ናቸው። እኔ እየለፈለፍኩ ነው፣ እናንተ እያያችኋቸው ነው በእርግጠኝነት። ያው እኔም ደጋግሜ ያየኋቸው ፎቶዎች ስለሆኑ ነው። በነገራችን ላይ እንደዚህ ያዘነጠችኝ የሚያማምሩ ልብሶች እያለበሰች ፏ ያደረገችኝ ስይ ጓደኛዬ ነች ማለት ነው። እሷም እንግዲህ አጣና ተራ ሱቅ አላት፣ ልብሶችን ታከራያለች፣ ትሸጣለች። ስለዚህ እሷን ማግኘት የምትፈልጉ ከሆነ እንደዚህ በእርግዝና ሰዓት፣ በ baby shower ሰዓት፣ ብቻ በ bride ሰዓት፣ በማንኛውም አጋጣሚ እሷን ማግኘት የምትፈልጉ ሰዎች ካላችሁ፣ መዘነጥ ማማር የምትፈልጉ ሰዎች ካላችሁ አጣና ተራ በሜሮን ሰሪ ህንፃ ሶስተኛ ፎቅ ላይ ትገኛለች ማለት ነው። በስልክ ቁጥር 09 45 24 61 ላይ አሎ ብቻ ማለት ነው ከእናንተ የሚጠበቀው ማለት ነው።
67
ለተለያዩ ፕሮግራሞች ልብሶችን እያሰራችሁ እንዲላክላችሁ የምትፈልጉ ሰዎችም ካላችሁ የትኛውም ሀገር ላይ ሆናችሁ እሷን ማዘዝ ትችላላችሁ ማለት ነው። ፎቶ ቤቱ የተነሳሁት መገናኛ ነው። ፎቶ ቤቱ ምናልባት የወደዳችሁ ሰዎች ትኖራላችሁ እና እጅግ በጣም የሚያምር እና ደስ የሚል መስተንግዶ የሚያደርጉ ሰዎች ናቸው። ሀቅ ለመናገር እግዚአብሔር ነው የምላችሁ። በቃ ደስ ነው የሚሉት፣ ሲያነሷችሁ ፎቶ treat ያደርጓቸዋል ምናምን እና አድራሻቸው መገናኛ ስለሺ ህንፃ አጠገብ ነው። ስልክ ቁጥራቸው 0972 21 62 68 ላይ ማናገር ትችላላችሁ። እውነት ለመናገር እኔ ማስታወቂያም እየሰራው አይደለም ወይ ስሪም ተብዬ አይደለም። ነገር ግን እጅግ በጣም ደስ የሚል መስተንግዶ ስለሚያደርጉ እናንተም ቤተሰቦቼ፣ ጓደኞቼ ከፈለጋችሁት ብዬ በማሰብ ነው የኔ ውዶች። የዛሬ ቪዲዮ ይህንን ይመስል ነበር። እንዴት አያችሁ ቆይታችን? እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡ። በመቀጠል እንግዲህ ምንድነው ይዤላችሁ የምመጣው? Baby shower ን ጠብቅ፣ baby shower ን ጠብቅ። በትሩፋት ትስማሽ አትስማሽ ድንግል ትቅረብሽ